በመስቀል ላይ ተሰቅሎ ጸዋትወ መከራ የተቀበለበትን፣ ለእኛ ብሎ የተገረፈበትን፣ የተሰቀለበትን፣ የሞተበትን፣ የተነሳበትንና ያረገበትን ሁሉ የምናስብበት ሰሙነ ሕማማት ላይ እንገኛለን። እና እግዚአብሔር አምላክ እንግዲህ ቅዱስ ፈቃድ ሆኖ የተወሰን ሰዎች እዚህ ተገኝተን የተለመደውን በዓለ፣ የተለመደውን የሰሙነ ሕማማት ጸሎት፣ ስግደት፣ አስተብቆት ለማድረስ ተሰብስበናል። እንደዚሁም ስታደርጉ ሰንብታችኋል። እና ይህንን ደግሞ አገልግሎት የምትሰጡትን ካህናት፣ ተገልጋዮች፣ ምዕመናንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንግዲህ የክርስቶስን ጸዋትወ መከራ በምናስብበት ጊዜ ሌላ ደግሞ ጸዋትወ መከራ መጥቷል። ይህም መከራ መቼም በምድር ላይ ብዙ ነገሮች ይፈራረቃሉ። በሽታዎች አሉ፣ ሕመሞች አሉ። ልዩ ልዩ መከራ በስጋዊ ፍጡሮች የሚደርሱ ሕመማት አሉ። እና እነዚህ ሕመማት ደግሞ ያው የሰው አቅም በሚችለው፣ አንዳንዶች በሰው አቅም የሚቻሉ ናቸው። አንዳንዶቹ ደግሞ ከሰው አቅም በላይ የሆኑ ሕመማት አሉ። አሁንም ያለንበት ችግር ከሰው አቅም የሆነ ችግር ነው ያለው። እንግዲህ እግዚአብሔር ይህንን ለምን እንዳመጣው እንግዲህ እሱ ራሱ ያውቀዋል። እኛም ደግሞ ስንገነዘበው የሰው ልጅ ከመጠን በላይ ከልክ ባለፈ ከእግዚአብሔር ርቋል። ከእግዚአብሔር ርቀናል። ከእግዚአብሔር ተለይተናል። በዓለም ላይ የማይፈጸም ኃጢአት የለም፣ የማይደረግ ነገር የለም። ከተፈጥሮ ውጭ ሁሉ ይሰራል። ከተፈጥሮ ውጭ፣ ከሕገጋተ ቤተ ክርስቲያን ውጭ፣ ከቅዱሳት መጻሕፍት ውጭ የሚሰሩ ነገሮች ብዙ ናቸው በዓለም ላይ ያሉት በአሁኑ ጊዜ። ከእንስሳት ብሰናል። ከእንስሳት ብሰናል። እንስሳት እንኳ የሚጎዳቸውንና የሚጠቅማቸውን ያውቃሉ። እሳት እያዩ ወደ እሳት አይገቡም። ባህርም እያዩ ወደ ባህር አይገቡም። ገደል እያዩ ወደ ገደልም አይገቡም። እንስሳት በደመ ነፍስ የሚንቀሳቀሱ እንስሳት ሳር ነጭተው ውሃ ተጎንጭተው ወደ ቤታቸው መመለስ እንጂ ሌላ የሚያውቁት ነገር የለም። ነገር ግን የሚያስፈሯቸው ነገሮች ግን ይፈራሉ። እኛ ሰዎች ግን ከመጠን በላይ እግዚአብሔር አምላክ አክብሮ የፈጠረን ከእንስሳት ለይቶ እውቀቱን በእውቀት አልቆ በአእምሮ አልቆ የፈጠረው የሰው ልጅ ግን ከእንስሳት ብሰዋል። ወኮነ ከመ እንስሳ ወተመሰልናሆሙ ብሎ እንዳለው ሁሉ እንስሳትን መስለናል። እኛ ባለ አእምሮ ሆነን ሳለን ባለ አእምሮ የማይሰራውን ነገር ሁሉ እንሰራለን። ሀልዎተ እግዚአብሔርን አውቀን ተረድተን፣ ፈጣሪያችንን እግዚአብሔርን አውቀን ተረድተን፣ ሕገጋቱን ጠብቀን በሕጉና በሥርዓቱ እንድንኖር፣ ከእግዚአብሔር ጋር እንድንኖር ነው የተፈጠርነው። ነገር ግን አሁን ዘመናት እየከፉ ሲሄዱ ብዙ ነገሮች ይታያሉ። በጣም አስገራሚ፣ አሰቃቂ የሆኑ ነገሮች ይታያሉ።
አሁን በዘመናችን፣ አሁን በአሁኑ ወቅት ደግሞ በዓለም ላይ እንደ ነፋስ ከነፋስ በረቀቀ ሁኔታ እየሮጠ ዓለም እስከ ዓለም ያጥለቀለቀ፣ መከራውን ያሰራጨ፣ ያጥለቀለቀ የኮሮና ቫይረስ የተባለው በሽታ እግዚአብሔር እንግዲህ ለቆበታል። በዓለም ላይ ከመጠን በላይ፣ ከመጠን በላይ፣ ይሄ ከሌሎቹ የተለየ የተለየ ነው። እንደዚህ አይነቱ ሕመም በዓለም ላይ ደርሶ አያውቅም። አንዳንድ ችግሮች እንደነበሩ ይታወቃል። ነገር ግን እንዳሁኑ ያለ ነገር ታይቶ ተሰምቶ አይታወቅም። ዓለማትን በሙሉ በ3 ወር ባልበለጠ ጊዜ ውስጥ ዓለምን በሙሉ አዳርሷል። ክፍለ ዓለማት በሙሉ፣ ክፍለ ዓለማት በሙሉ ደርሷቸዋል ይሄ መከራ። እና በዚሁ መከራ ደግሞ የሚያልቀው ፍጡር ይሄ ነው አይባልም። እጅግ እጅግ አሰቃቂ የሆነ ሁኔታ ነው ያለው በዓለም ላይ። እና ይህን አደገኛ የሆነ መቅሰፍት በዓለም ላይ የታዘዘበት ምንድን ነው ብንል፣ መቼም የእኛ አበሳ ነው፣ የእኛ ጥፋት ነው፣ የእኛ የሰብአዊ ፍጡር አውቀን፣ እግዚአብሔር አምላክነቱን አውቀን፣ ፈጣሪያችንን አውቀን እንድናመልከው የፈጠረን ፍጥረቶች መንገዳችንን ለውጠናል፣ አካሄዳችንን ለውጠናል፣ የእግዚአብሔርን ሕልውና ረስተናል ከነጭራሹ። እና ይሄ አሁን የመጣው መከራ እንዴት እናስወግደው ነው? እንዴት እንከላከለው ነው? እንዴት እንከላከለው? እንግዲህ መድኃኒት አልተገኘለትም ጨርሶ። ድሮ እንኳ አንዳንድ በሽታዎች እንደዚሁ ተላላፊ በሽታዎች በሚነሱበት ጊዜ በዓለም ያሉት ጠበብቶች ቶሎ መድኃኒት ያገኙበት ነበር። ምኑንም ምኑን ቀምመው ቶሎ ይቆጣጠሩት ነበር። አሁን ግን አልተቻለም። ይሄ ጥበብ ከሰው ተሰውሯል። አሁን ከሰው፣ ከጠበብቶቹ፣ ከአዋቂዎቹ ተሰውሯል፣ ተሸሽጎባቸዋል። አእምሯቸው ሊሰራ አልቻለም። እና ሁሉም አሁን እነሱም ቢሆኑ ራሳቸው እኛ አቅቶናል፣ እንግዲህ ወደ እግዚአብሔር መጮህ ነው እንጂ ሌላ መድኃኒት የለውም እስከ ማለት ነው የደረሱት። ይህ ራሱ ንስሐ ነው በአንድ በኩል። እና ያው እንግዲህ በዓለም ላይ እየደረሰ ያለው ወረርሽኝ ዓለምን አንቀጥቅጧል። ኃያላን የተባሉት ነገስታት በሀብትም፣ በጥበብም፣ በትምህርትም፣ በስልጣንም ሰማይ የደረሱ ሀገሮች ሁሉ የተርበደበዱበት ወቅት ነው አሁን ያለው። እንዲያውም የምድሩን ጨርሰው በሰማይ ቤት እንሰራለን እስከ ማለት የደረሱት ሳይንቲስቶች አሁን ምንም ነገር ሊያደርጉ አልቻሉም። በዚሁ በአሁኑ ጊዜ ባለው የወረደው በሰብአዊ ፍጡር ላይ የወረደው መቅሰፍት ሊመልሱ አልቻሉም። ይህ እንግዲህ ያው ከባድ ቅጣት ነው። እንዲህ አይነቱ ቅጣት ታይቶም ተሰምቶም አይታወቅም። እና ይህንን ቅጣት የምናስወግደው በምህላ፣ በጸሎት፣ ወደ አምላካችን በመጮህ ነው የምናድነው። እነሱ ሁሉም የሚለው ይኸው ነው። መገናኘት፣ አትገናኙ፣ አትቀራረቡ፣ አትተፋፈጉ፣ አትጨባበጡ፣ በጣም ተራርቃችሁ ተቀመጡ ነው እያሉ ያሉት። አሁን ደግሞ እንደገና አሁን እየተሰማ ያለው አሁን በቅርቡ ደግሞ በትንፋሽ የሚተላለፍ መሆኑን ነው። እስካሁን ድረስ የነበረው በሳል እና በማስነጠስ ይታወቃል ምልክቱና በትኩሳት፣ በሙቀት በምን ነበር የሚታወቀው። አሁን ደግሞ እንደገና የለም፣ በትንፋሽ፣ ሰው ቀርቦ ተቀራርበው ሲቀመጡ ትንፋሻቸው ከተላለፈው ከአንድ ወደ ሌላው ይተላለፋል እየተባለ ነው ያለው። ይህ መቼም ምንም አይነት እንደው በእውነቱ የሆነው ነገር ሁሉ እንደው እስክርቢቶ ሲይዙ እስክርቢቶ ላይ አለ፣ ወረቀት ቢይዙ ወረቀቱ ላይ አለ፣ ላውድ ስፒከር ቢይዙ ላውድ ስፒከሩ ላይ አለ። የሆነች ዕቃ ነገር ቴሌፎንም ትሁን ምንም ትሁን ምንም ትሁን ትንንሽ ዕቃዎች ሁሉ የተቀመጡት ሁሉ ቫይረሱ አለ ነው የሚባለው። እንግዲህ ይህን ሁሉ ተጠንቅቆ እንዴት ይቻላል? እግዚአብሔር ያቆረው እንጂ እንደዚህ አይነት እንዴት አድርጎ በሁሉም በጨርቁም በወረቀቱም በእስክርቢቶውም በምኑም በምኑም የተረገጥነው ነገር ሁሉ፣ ለምሳሌ አንድ ሰው የሆነ ነገር የወንበሩን መደገፊያ ነክቶ ነክቶ ካለፈ በኋላ ሌላ ሲነካው እዛው ይያዛል ማለት ነው። ደግሞ እንደገና ክፋቱ ቫይረሱ በሰው ላይ ማደር አለማደሩን አይታወቅም፣ በጭራሽ አይታወቅም። አሁን እኔ ይኑረኝ አይኑረኝ አላውቀውም፣ ምክንያቱም ማወቅ አይቻልም። እስከ 14 ቀን ድረስ አይታወቅም ነው። ነገር ግን ይተላለፋል። ሕልውናው ሳይታወቅ፣ በሰውየው ላይ መኖር አለመኖር ሳይታወቅ የኖረበት ሰው ሁሉ ያስተላልፋል፣ በሽታው ይተላለፋል። እና እንዲህ አይነቱ ረቂቅ የሆነ መጨበጥ የማይቻል ብልሃቱ የማይታወቅ በሽታ ነው በዓለም ላይ የወረደውና ይህንን በሽታ ተጠንቀቁ። መድኃኒቱ በእያንዳንዱ ሰብአዊ ፍጡር ላይ ነው ያለው። እሱ ምንድን ነው? አትቀራረቡ፣ አትጨባበጡ፣ አትተፋፈጉ። ትንፋሽ የአንዱን ትንፋሽ ወደ ሌላው እንዳያልፍ እየተባለ ነው እየተለፈፈ ያለው። እና ግራ የገባ ሊቃውንቱ የሚባሉት ሳይንቲስቶቹ ግራ ገብተዋቸዋል ራሳቸው። እነሱም ራሳቸው እያለቁ ነው። ስንት ዶክተሮች ናቸው ያለቁት? ስንት ነርሶች ናቸው የሚያልቁት? በየሆስፒታሉ የታመሙትን ለማዳን ለማገዝ ብለው ይገቡና ለራሳቸው ያልቃሉ። ይሄ መቼስ እግዚአብሔር አይጣል ነው እንዲህ አይነት መዓትና ምንድነው አሁንም ቢሆን አንደኛ በጸሎት በአምልኮት ከእግዚአብሔር ጋር ሌትም ቀንም እግዚኦታና ምህላ በማድረስና ተማኅፅኖ ወደ አምላካችን ተማኅፅኖአችንን በማጠናከር እንከላከለው እንደሆነ ነው እንጂ ይሄ ምንም አይነት የሚጨበጥ ነገር አይደለም፣ የሚያዝ ነገር አይደለም። በዓይን አይታይ፣ አይጨበጥ፣ አይዳሰስ፣ ምንም ነገር የለውም። ሰውነታችን ውስጥ ሲገባ ነው ደግሞ ቫይረሱ ነፍስ የሚዘራው በሰው ውስጥ ሲያድር ነው እንጂ ሌላ እኮ የሚጨበጥ ነገር የለውም። ሰው ላይ ሲያድርና ሲያም ሲገድል ነው የሚታወቀው፣ ሕልውናው የሚታወቀው። እና ይህንን ከዚህ ለማምለጥ መቼም የማያልፍ ነገር የለም። ያልፋል፣ ሁሉም ያልፋል። ብዙ ነገር አልፈዋል አይደለም? ብዙ ነገር አልፈዋል። እና ባለሙያዎች የሚነግሩንን ነገር መስማት አለብን። ባለሙያዎች የሚሉንን ነገር ሁሉ መስማት አለብን። ይህን አድርጉ፣ ይህን አድርጉ፣ ይህን አድርጉ ብለው ሲናገሩ እሱን ማድረግ ነው። ሌላ መድኃኒት የለውማ። ሌላ መድኃኒት እስካሁን ድረስ የተገኘ ነገር የለም። ያው ህዝቡ ያልቃል። እንደው በእውነቱ የሚገርም ነው። በጣም አስደናቂ ነው። እየሄደ በዓለም ላይ ትሰሙታላችሁ፣ ትሰሙታላችሁ። ምናልባት የዓለምን ዜና በምትከታተሉ ሁሉ ትሰሙታላችሁ፣ ታዩታላችሁ። በዓለም ላይ እየተፈጸመ ያለው እልቂት። እና ይሄ ጉዳይ እኛም ደግሞ በተቻለ መጠን ከእግዚአብሔር ጋራ፣ ከጸሎት ጋራ፣ ከምህላ ጋራ፣ ከተማኅፀኖ ጋራ በምንችለው አቅም ግን መከላከል ይኖርብናል። መቼም ሁሉም አልፎ ሰላም የምናገኝበት ጊዜ ይመጣል። እዛን ጊዜ ሁሉንም ነገር እናገኘዋለን። አሁን ለምሳሌ በሰሙነ ሕማማት በዚህ ብቻ አይደለም ሲከበር የነበረው። ቤተ ክርስቲያኑ እስከሚጠብ ድረስ፣ ደመረ የነበረውና አሁንም ቢሆን እናንተም አትቀራረቡ ነው እኔ አሁን ምለው። ለምን አንዱ ሰው ይኑርበት አይኑርበት አይታወቅም። ስንኳን የሌላውን ልናውቅ እኛም ራሳችንን አናውቅም። ይኑርብን አይኑርብን አናውቅም። ነገር ግን በውስጣችን ሆኖ ስራውን ይሰራል እና ይኸው ሁሉ መድኃኒቱ በእጃቸው ነው ተብሎ ነው ያለው። በእጃችን ነው ያለው መድኃኒቱና ያ ጠበብቶቹ የሚሉት፣ ሳይንቲስቶቹ የሚሉት፣ የጤና ጥበቃ ሚኒስቴር የሚያስተላልፈው፣ ያው ቤተ ክርስቲያናችንን በበኩሏ ያስተላለፈችው ነገር አለ። ቅዱስ ሲኖዶስ፣ የቋሚ ሲኖዶስ ያስተላለፈው መመሪያ አለ። እሱን መከተል ይገባል። ለምን እንዲህ አይነቱ አደገኛ የሆነ ጊዜ እስኪያልፍ ድረስ ጥንቃቄ ማድረግ ይገባል ነውና እናንተም ጥንቃቄ አድርጉ። ሁሉም ነገር ነገ እናገኘዋለን። ቤተ ክርስቲያን መጥቶ አብሮ መጸለዩ፣ ቅዱስ ቁርባን መቀበሉ፣ አብሮ ማምለኩ፣ አብሮ መጸለዩ ኑረንበታል፣ እየኖርንበት ነው። ወደፊትም ነገ እናገኘዋለን። ይቺ ችግር እስከምታልፍ ድረስ ግን ያው ተብለዋል፣ በየቤታችሁ ሆናችሁ ጸልዩ ተብለዋል። በየቤታችሁ ሆናችሁ ጸልዩ፣ አንዱ ከሌላው አይገናኝም፣ እንዳይገናኝ፣ ምክንያቱም እየተራባ እንዳይሄድ፣ ቫይረሱ እየተራባ፣ እየተራባ፣ እየተራባ ሂዶ እኮ ነው ዓለም አስጨንቆ ያለው። መጨበጥ አቅተዋቸው ጠበብቶቹ ዝም ብለው ለራሳቸው እያለቁ፣ ሌላው ሰው ምንም ነገር የማያውቅ ሰው ሁሉ እያለቀ ነው ያለውና አሁን እኛ ይህንን ማወቅ አለብን። መሰንበት ከተገኘ ሁሉም ይጠብቀናል። ቤተ ክርስቲያናችን ከእኛ ጋር ነው። ጸሎታችን፣ ምህላችን ያው በየቤታችን ሆነን አድርገን እቺ ክፉ ቀን ስታልፍ ሁሉንም ይጠብቀናል። ሁሉም አለ። አብሮ መጸለዩ፣ አብሮ ማምለኩ፣ በጠቅላላ በቤተ ክርስቲያን ውስጥ የምናገኘውን አገልግሎት ሁሉ ለማግኘት ነገ ከነገ ወዲያ ይመጣል። የትም አይሄድብንም። ሰው ግን ከሞተ አይመለስም። ሰው ከሄደ ሄደ። ሁሉንም ነገር እኛ የለመድነውን ነገር ሁሉ፣ ማለት የጸሎት ስነ ስርዓት ሁሉ ነገ እናገኘዋለን። ነገር ግን በዚሁ በቸልተኝነት የሰው ሕይወት ካለፈ ግን ያ ሕይወት አይመለስም። በቃ አለቀለት፣ ሄደ ማለት ነው። እና ደግሞ ጸሎቱ ሁሉ የሚደረገው ደግሞ ለሰው ነው። ጾሙም፣ ጸሎቱም፣ ስግደቱም ጠቅላላ ሁሉ የሚካሄደው እኮ ለሰው እኮ ነው። ክርስቶስ እኮ የሞተው ለሰው ነው። ሰውን ለማዳን ነው። ሰውን ለማዳን ነው የሞተው፣ የተሰቀለው። ሰው በኃጢአት ተውጦ ወደ ሲኦል፣ ወደ ገሃነም እንዳይገባ ትምህርተ ወንጌልን አስተምሮ፣ ደቀ መዛሙርትን አሰማርቶ፣ ትምህርተ አዲሱን ሕገ ወንጌልን ያስተማረው ሕዝብ ሁሉ በዚሁ ተመርቶ ሕይወት እንዲያገኝ፣ ዘላለማዊ ሕይወት ከእግዚአብሔር ጋር እንዲኖር፣ ዘላለማዊ ሕይወት እንዲወርስ ነው እኮ ክርስቶስም የሞተው የተሰቀለውና ሰው ከሌለ ምን ያደርጋል? እናንተ ከሌላችሁ ይሄ ቤተ ክርስቲያን ምን ያደርጋል? ለምሳሌ ምንድን ነው የሚያደርገው ብቻውን? ሰው ካለቀ ሃይማኖትንስ ማን ነው የሚይዘው? አገልግሎትንስ ማን ነው የሚያገለግለው? ማንን ለማገልገልስ ነው? ቤተ ክርስቲያን ውስጥ ገብቶ ሰው ከሌለ ማለት ነው። ሰው ከሌለ ምን ያደርጋል? ሁሉም ለሰው ነው የተሰራው። ሰው ለሰው ነው የተሰራው። ሕጉም ስርዓቱም ትእዛዙም ለሰው ነበር የተሰራው። ሰው ከሌለ ግን በቃ አለቀለት ማለት ነው። እና ሰው መኖር አለበት። መጀመሪያ ሕይወታችን መኖር አለበት። ሕይወታችንን እንደሚነግሩን፣ ባለሙያዎቹ እንደሚነግሩን መጀመሪያ ሰው ያምልጥ ከዚህ በሽታ።
በሚሰጠው መመሪያ እየተመራ፣ ያ ጸሎትም እንዳለ፣ ምህላውም እንዳለ፣ አምልኮትም እንዳለ ሆኖ እንደገና ደግሞ ሰዎች የሚሉት መመሪያ ደግሞ መቀበል አለ። ይሄ ግዴታ ነው፣ ግዴታ ነው። እግዚአብሔር አእምሮ ይሰጣል እንጂ ምን ያደርጋል? እግዚአብሔር እኮ ከሌሎቹ እንስሳት ለይቶ በአእምሮ አልቆ የፈጠረን እኮ መጥፎውንና ደጉን እንድንለይ እኮ ነው። ደጉንና መጥፎውን ለይተን እንድንኖር ነው። አዎ፣ መጥፎውን ነገር ትተን ደጉን ነገር እንድንሰራ፣ እንደገና ደግሞ ከሚያጠፋን ነገር ሁሉ እንድንርቅ፣ ከሚያጠፋን ከሚጎዳን ነገር ሁሉ እንድንርቅ ወይም ደግሞ እንድንከላከል ነው አእምሮ የተሰጠን። እና እግዚአብሔር በራሱ የሆነ በራሱ መንገድ በራሱ በፈጣሪነቱ ሕዝቡን በፈጠረው ሕዝብ ላይ ምንም ነገር እንዲመጣ አይፈልግም እግዚአብሔር መቼም። እግዚአብሔር መቅሰፍት በሕዝብ ያመጣል አንድ ነገር ሳይኖር። ያው የኛው ጥፋት፣ የኛው ስህተት፣ የኛው ከእግዚአብሔር መራቅ ነው ይህን ሁሉ የሚያመጣው እንጂ እግዚአብሔርማ የፈጠረውን ፍጥረት እንዴት ያጠፋል? የፈጠረውን ፍጥረት እንዴት ያጠፋል እግዚአብሔር? እና እግዚአብሔር ያመጣው ነው የምንለው እግዚአብሔር ለመቅሰፍት፣ ለቅጣት፣ እኛ በመስመራችን ለቀን ያልሆነ ስራ ስንሰራ ለቅጣት ያመጣዋል እንጂ እግዚአብሔር አውቆ ሰውን ለማጥፋት የሚያመጣው ነገር የለም። ስለዚህ ይህን ሁሉ ተረድተን እግዚአብሔርም አለ፣ እኛ ደግሞ ከእግዚአብሔር ከምናገኘው እርዳታ ጋራ ደግሞ እንደገና በተቻለው መጠን ደግሞ መከላከል ስለሚገባን ቤተ ክርስቲያኒቱም ይህንን ማስጠንቀቂያ አስተላልፋለች። በቅዱስ ሲኖዶስ፣ ቋሚ ሲኖዶስ ይህን ሁሉ ማስጠንቀቂያ ጽፎ እንዲሁም ደግሞ በየሚዲያው በየጊዜው ሰሙታላችሁ፣ በየሚዲያውም እየተላለፈ ነው ያለውና ይህን ጉዳይ ችላ አንበል ነው፣ ችላ አንበለው። አሁን ገና ነው የኛ፣ እግዚአብሔር የተመሰገነው እስካሁን ድረስ እኛ መጠነኛ ነው። ቫይረሱም እስካሁን ድረስ በብዙ አልተሰራጨም። ግን አሁን እየሮጠ ነው ያለው። አሁን ይህ ሰሞን እየሮጠ ነው ያለው፣ እየወጣ ነው ያለው። ወደ ከ80 በላይ ሆነዋል መሰለኝ አሁን የተያዘው የተበከለው። እና ሌሎቹ እስከ 20,000 ድረስ ከአንድ አገር እስከ 20,000 ድረስ፣ እስከ 30,000 ድረስ የሞተባቸው አሉ ሰው። እኛ አሁን እስከ ሶስት ሰዎች፣ አራት ሰዎች እንደዚህ፣ ሶስት ሰዎች ናቸው መሰለኝ እስካሁን ድረስ የሕይወታቸውን ያጡ እና እግዚአብሔር ነፍሳቸውን ይማር እነሱንም። ለማንኛው ግን እኛ ወይም በቀላሉ ሊያሳልፍልን ይችል ይሆናል። ከመጣ ደግሞ፣ ገፍቶ ከመጣ ደግሞ፣ እንደ ሌሎቹ ዓለማት ገፍቶ ከመጣ ደግሞ ያው ተጠንቅቆ መጠበቅ ነው። እንዳይሰራጭ፣ እንዳይተላለፍ ማድረግ ነው። የመተላለፊያ መስመሮችን ሁሉ መዝጋት ነው። የመተላለፊያ መስመሮቹ፣ የመተላለፊያ በሮችን መዝጋት ነው። ምንድናቸው እነዚህ? መጨባበጥ፣ በእጅ መጨባበጥ፣ ውሃ ሳይታጠቡ፣ አሁን እየተደረገ ያለው እጅን ውሃ ሳይታጠቡ አንዱን ነክተው ወደ ሰውነቶ መነካካት፣ ይህ ሁሉ፣ እንደገና ደግሞ በህብረት እንዲሁ ስብሰባ አለማድረግ፣ የሰው ትንፋሽ እንዳይተላለፍ ወይም በልዩ ልዩ ምክንያት እንዳይተላለፍ፣ ይሄ ነው የስርጭቱ መስመር መዝጋት ይገባል። እኛ ባለን እውቀት፣ እግዚአብሔር በሰጠን እውቀት በራሳችን መታገል አለብን። በእውነቱ ይህንን መከላከል ብቻ ሳይሆን እንዲጠፋ ማድረግ። ካልተላለፈ እኮ አይራባም። ከአንዱ ወደ ሌላው ካልተላለፈ ዝም ብሎ መክኖ ነው የሚቀረው። የት ይሄዳል? እዛው ላይ ይደርቃል። ነገር ግን ከተላለፈ ግን እየተላለፈ እየተላለፈ ከአንዱ ወደ አንዱ፣ ከአንዱ ወደ እየተላለፈ እየተላለፈ እየተላለፈ፣ አሁን ለምሳሌ እሳት ሲነሳ ደረቅ ነገር ካላገኘ እኮ እሳት ይገደባል። ደረቅ ነገር ወይም ሳር ወይም ደግሞ የደረቁ እንጨቶች ምናምን ሲያገኝ በእነሱ ይቀጥላል። ነገር ግን መሬት ብቻ ከሆነ፣ ድንጋይ ብቻ ከሆነ ድንጋዩን አይበላው እና ይገደባል። አዎ፣ አሁንም ቢሆን እሳት እየነደደ ስለሆነ ያ እሳት እኛ ዘንድ እንዳይመጣ፣ እንዳይቀጣጠልብን መንገዱን መዝጋት ነው። መንገዱን መዝጋት ነው እና ይሄን ደግሞ እኛ እንችላለን ይህን ማድረግ ደግሞ ከእግዚአብሔር ጋር። ስለዚህ በዚሁ ተጠንቀቁበት። ሁሉም ነገር ነገ አለ። ሰው ነው የማይተካው። ቤተክርስቲያኑ እንዳለ ነው። አገልግሎቱም ስርዓቱም ሁሉ አለ፣ ይኖራል። የነበረም ነው፣ ይኖራል። ነገር ግን ሰው እንዳይጠፋ ነው፣ የሰው ሕይወት እንዳይጠፋ። ከሁሉ በፊት የሰው ሕይወት ይቀድማል። የሰው ሕይወት ይቀድማል። ለሰው ተብሎ የሚደረገው ነገር ሁሉ ይመጣል እና ስለዚህ ይህንን አደራ ለማለት ፈልጌ ነው። እግዚአብሔር አምላክ እንግዲህ ይሄ ሰሙነ ሕማማቱን በሰላም ያስፈጽመን፣ ለብርሃነ ትንሣኤውን በሰላም ያድርሰን። ያለውን መቅሰፍት በጥበቡ በከሃሊነቱ ያጥፋልን፣ ያስወግድልን። ጾሙን፣ ጸሎቱን፣ ሱባኤውን ሁሉ ይቀበልልን። ያንን ቅድመ እግዚአብሔር ያ ጾሙ ጸሎቱ ሁሉ ቅድመ እግዚአብሔር ደርሶ ይሄ አስጨናቂ የሆነውን በተለይ ወደ ሀገራችን እንዳይመጣ፣ ከዚያም ደግሞ በመላው ዓለም ያለውን እግዚአብሔር ያስወግድልን። እንበለ ደዌ ወሕማም እንበለ ጻዕር ወድካም ያብጽሐነ ያብጽሕክሙ አመ ከመ ዮም። የሰማነውን በልቦናችን ያሳድር። አቡነ ዘበሰማያት።